ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala እነዚህን አያቶች በዚህ መልክ ቀርጾ ያስቀመጠው ለኛ መለኪያና መመዘኛ እንዲሆኑ ነው። ሽርክ በአንድ ወቅት፣ በአንድ ክልል፣ በአንድ አጋጣሚ ዘንቦ ያባራ ነገር አይደለም። በየጊዜው መልኩን እየቀየረ የሚመጣ መልሶ ከልሶ የሰው ልጆችን የሚበክል ነገር መሆኑን ስለሚያቅ ጀርም ነውና ይሄን እነዚህን አያቶች ሁል ጊዜ መመሪያና ማስታወሻ እንድናደርጋቸው ፈልጎ ነው ማለት ነው። እንግዲህ የትናንትና ሽርክ አመጣጡ፣ ይዘቱ፣ ክብደቱ፣ ክፋቱ ምን እንደሆነ በዚህ መልክ ካወቅን በየጊዜው የሚከሰቱትን ነገሮች በዚህ ሚዛን እንድናውቃቸውና እንድንጠነቀቃቸው ነው ማለት ነው። አምሊል ኢንሳኒ ማ ተመና ይላል። ለመሆኑ ለሰው ልጅ የተመኘው ሁሉ ይሳካለታልን ይላል። አይሳካም። እንዴት ይሳካል? ይሄን ያለበት ምክንያቱ ምንድነው? እነዚህን ነገሮች ለራሳቸው የማይሰሙ፣ የማይጠቅሙ፣ የማይንቀሳቀሱ፣ የማያውቁ ሁነው እያሉ ለምንድነው የምታመልኳቸው ሲባሉ ሀኡላኢ ሹፋኡና ዐንደላህ ይሉ ነበር። እነዚህ ነገሮች እኮ በቀጥታ ፈጣሪ ናቸው ወይም ይጎዳሉ፣ ይጠቅማሉ፣ ይሰማሉ ብለን አይደለም፣ እንዳትሳሳቱ ይልሃል ማለት ነው። እንግዳ እና እነዚህ ነገሮች በታሪካቸው ወደ ኋላ መለስ ብለን ስንሄድ ጌታ የባረካቸው ቅርጻ ቅርጾች ናቸው ይሉሃል ማለት ነው። ወይ የመላእክታ ሱራ ነው፣ የጅብሪል ሱራ ነው የምታገኘው፣ ወይ የሚካኤል ሱራ ነው የምታገኘው፣ ወይ የታላላቅ ነብዮች የነ ነብዩላህ ዒሳን ሱራ ነው የምታገኘው፣ የነ ኢብራሂምን ነው የምታገኘው ማለት ነው። ስለዚህ እነዚህ ነገሮች የአላህ ወዳጆች አልነበሩም እንዴ ይልሃል። አዎ የአላህ ወዳጆች ነበሩ። ስለዚህ የአላህ ወዳጆችን ታሪክ ነው እኮ የምናከብረው ያለው ይልሃል። የአላህ ባለሟሎችን በወደድንና ባከበርን በእነሱ ስም ጸሎት ባደረግን ቁጥር የአላህ ወዳጆች ስለሆኑ እነዚህ የኔ ወዳጆች ናቸውና አንተ ታረቃቸውና ችግራቸውን ፍታላቸው ብለው እነሱ ለኛ ይማልዳሉ፣ እኛ ለነሱ አክብሮት ስንሰጥ ይልሃል ማለት ነው። ብዙ የዋህ እንግዲህ ይሄ በጣም መንጢቂ ማዕቁል የሆነ ነገር ይመስለዋል ማለት ነው። እነዚህ የአላህ ወዳጆች ባከበሯቸውና በስማቸው የተለያዩ ሐውልቶች ሰርተው በዙሪያቸው እጣን እያጨሱ ቄጠማ እየቆዘጎዙ በግ እያረዱ የተለያየ ነገር እየተቋደሱ በሱ መጀን በሱ ይድረስልን እሱ ገብርኤል ይከተልህ ሚካኤል ይርዳህ በተባለ ቁጥር ጉዳዩ ይፈጸማል። ምክንያቱም እነዚህ የአላህ ባለሟሎች ናቸው፣ በእኛ ስም ነውና ይሄ ሙናሰባ የሚያካሂዱት። እነሱ ደግሞ ችግራቸውን አንተ ፍታላቸው ብለው ወደ ጌታ እንዲማልዱ ነው ይላሉ። ከሰውም ሆኖ ከመላእክታ ማለት ነው። ይሄ ምን አለው አላህ? ከንቱ ምኞት አለ አላህ Subhanahu Wa Ta'ala። هل الانسان ما تمنى እንደ አምሊል ኢንሳኒ ማ ተመና፣ ይሄ የእናንተ ራሳችሁ የፈጠራችሁት ከንቱ ምኞት ነው አለ። ማን ነው እንደዚህ ያላችሁ? እኔ ከፍጡሮች ሩቅ ነኝ እንዴ? ጨካኝ ነኝ እንዴ? አማላጅ አደራዳሪ ምን አስፈለገ? ቁል ያ ዒባዲ الذين اسرفوا على انفسهم لا تقنطوا من رحمة الله አይደለም እንዴ ያልኩት? መቼ ነው በሬ የተዘጋው? መቼ ነው አማላጅ ይዛችሁ ኑ ቶሎ ያልኳችሁ ይላል አላህ Subhanahu Wa Ta'ala። ሰዎች ግን በራሳቸው ግፈኞችና በደለኞች ባለስልጣናት ነው የሚቀይሱኝ እኔን። እና አንድ ባለስልጣን ከሆነ ዘመዱን ወዳጁን በአማላጅ የመጣው ነው ሀጃ የሚፈጽምለት። እኔ ግን እንደዛ አይደለሁም፣ ረበል ዓለሚን ነኝ። የትንሹም የትልቁም የሴቱም የወንዱም የሀብታሙም የደሃውም ባለቤትና ጌታ ነኝ። ሁላችሁም ወደ እኔ መምጣት ትችላላችሁ። በፈለጋችሁበት ቦታና በፈለጋችሁበት ሁኔታ ጌታ እርዳኝ ድረስልኝ ብላችሁ ቀጥታ ጠይቁ እያልኩኝ ለምንድነው አደራዳሪ የተፈለገው ይላል። ይህን ሲሏቸው ደግሞ እኛ ኃጢአተኞች ነን፣ ወንጀለኞች ነን፣ በወንጀል የተጨማለቅን እንዴት አድርገን እኛ በወንጀለኛ አንደበታችን ጌታ ማረን ማለት መድፈር ነው፣ የኛ ደረጃችን አይፈቅድም። እንግዲያውሳ ቅዱሳንና ንጹሃን የሱ ባለሟሎች ከሆኑ ወትሮም ያቀርባቸዋልና በእነሱ በኩል ይሰማናል። ይሄ አላህን ለማታለል ማለት ነው። እኔን ያው ታቀኛለህ ጥፋተኛ ነህና አትሰማኝም፣ ግን በወዳጅ ታክኬ በጓዳ ገባለሁኝ እንደማለት ነው። ላ ሐውለ ወላ መሸወድ ማለት ነው። ስለዚህ ይሄ ከንቱ ምኞት ነውና አምሊል ኢንሳኒ ማ ተመና አለ። ለመሆኑ የሰው ልጅ የተመኘው ሁሉ ይሆንለታል? የእናንተ ራሳችሁ የፈጠራችሁት ከንቱ ምኞት ነው። እኔ የፈለኩትን ስጨፍር የፈለኩትን ስወነጅል ኑሬ በመጨረሻ አንዱን ባለሟሉን ጠጋ ብዬ ተቅለስልሼ እባክህ ጌታን ጠይቅልኝ ብዬ ጌታ እባክህ ማረው ሲል በቀጥታ አስምሮ ይለቀኛል ብላችሁ ራሳችሁ የፈጠራችኋት joke ናት እቺ ተምስልያ ናት።
እኔ ይሄን መቻልኩኝ መጀመሪያውንስ የኔ በር መቼ ተዘጋ? إن الله يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل። የፈለገውን ያህል ክፋተኛ የፈለገውን ያህል ወንጀለኛ ሁን ተልብህ ከተመለስክ እኔ ጌታ መጨካኝ ነኝ ይላል። እና ተኢብሊስ ተሸይጣን የበለጠ ወንጀለኛ በአለም ላይ ቢፈለግ ይገኛል? እሱ ዱዓ በሚፈልግ ጊዜ ያ ረብ ነው የሚለው ቀጥታ። ሱብሃንአላህ ተሰይጣን በታይ ሆን ማለት ነው። ሰይጣን ረቢ አንዚርኒ ኢላ የውም ይብዓሱን ይላል። ረጅም እድሜ እፈልጋለሁኝ እስከ ቂያማ ቀን ድረስ ረጅም እድሜ እንዲሰጠኝ እፈልጋለሁ በማንም ሳይል ማለት ነው። በአደም ይሁንብህ አላለ፣ በሙሐመድ ይሁንብህ አላለ፣ በሚካኤል በጅብሪል አላለም። ረቢ አንዚርኒ ኢላ የውም ይብዓሱን በቀጥታ ቃለ ኢነከ ሚነል ሙንዘሪን። አንተ ደግሞ ኢብሊስ አታፍርም እንደ ባለጌ እኔ እንዴት ትጠይቀኛለህ? ደግሞ መጠየቅም ካለብህ በወዳጆች በኩል ና ቶሎ ለምን አይለውም ኢብሊስን? ሱብሃንአላህ አቅላችን የት ነው ያለው? ስለዚህ እንግዲህ ኢብሊስ ዘዴው ተመልከት፣ አንተ ወንጀለኛ ነህ፣ ጨምላቃ ነህ፣ ጌታ ብትጠይቀው አይሰማህም፣ አንተ ተመጠፋ አይቆጥርህም። እንግዳውሳ በወዳጆቹ በኩል ሄደህ ጠጭና የተወሰነች ነገር ሀዲያ ሰጥተህ እነሱን አታለህ እንዲጠይቁልህ። እነሱስ ምን ሞኝ ናቸው? የአላህ ወዳጆች እንዲቅል ናቸው እንዴ? ተውሂድን በወቄት ብር እንትን ነው እንደሚሸጡት? የጌታን ጥላት እንዴት አድርገው አታለው ጌታ ጋራ ሊያስታርቁ ይሞክራሉ? በህይወታቸው እያሉ በተቻለ አቅማቸው ሁሉ ተውሂድ እንዲቀበልና ተሽርክ እንዲላቀቅ ይጠሩታል፣ ይጥሩለታል። ይህንን ካልተቀበለ ግን የአላህን ጥላት በምንም አይነት ዘወር ብለው ሊያዩ አይችሉም እነሱ። ይህን ካደረጉ የወንጀለኛ ተባባሪ ናቸው፣ ሙተሰቲር ነው የሚሆኑት ማለት ነው። ራሳቸው ጥፋት ላይ ነው የሚወድቁት። ስለዚህ ሰዎች እናንተ ከንቱ ምኞታችሁን ራሳችሁ እያዘጋጃችሁ በከንቱ ምኞት ፈረስ ትጋልባላችሁ። ማን ነው በሌላ አማላጅ በኩል ካልመጣችሁ በስተቀር አልቀበላችሁምና አላስተናግድም ያላችሁ ይላል። ለሰው ልጆች ሁሉ የተመሩት ነገር እንግዲህ አባቶቻችን አያቶቻችን ይህንን ስራ ዘርግተውልናል፣ በዚህ መልክ ነው ወደ ጌታ መቃረብ ያለባችሁ ብለውናልና ይሄ ደግሞ የሚበጅ ትክክለኛ መስመር ነው ይሉ ነበር። ያንተ ምኞት ነው፣ ያንተ ግምት ነው አለ አላህ Subhanahu Wa Ta'ala። ይሄ ምንም አባቶች አያቶችህም ቢያወርሱህም ከንቱ ነገር ነው ያወረሱህ እንጂ ይሄ መዳኛ መንገድ አይደለም ይላል ማለት ነው። እኛ ደግሞ ይሄንን ካደረግን ጌታ ይታረቀናል የምትሉትም ሌላ ከንቱ ምኞት ነው። አላህ የሚታረቃችሁ ተውሂድን ተተቀበላችሁና ከሱ ጋር ተተዋወቃችሁ ነው ይላል። ወሊላሂ አልአኺረቱ ወልኡላ፣ በአጠቃላይ የመጨረሻዋም ዓለም የመጀመሪያዋም ዓለም የአላህ ብቻ ናት፣ ማንም የሚያገባው የለም ይላል አላህ Subhanahu Wa Ta'ala። የመጨረሻ ዓለም የምትባለው ያው አኺራ ተቂያማ ቀን በኋላ የሚመጣው የሰማይ ዓለም ማለት ነው። ዛሬ ያለንባት ደግሞ ኡላ ትባላለች፣ ዱንያ የሚለው በሌላው አጠራር ማለት ነው። ይህችም ዓለም ዳር እስከ ዳር ሰማይ መሬት በውስጥ በዙሪያ ያሉ ፍጥረታቶች በሙሉ የኔ ናቸው። በዛኛውም ዓለም ደግሞ ያለው በአጠቃላይ የኔ ነው። ስለዚህ ማን ነው ምን አግብቶት ነው በእኔና በፍጡሮች መካከል እገሌን ማር እገሌን አትማር ብሎ የሚዘባርቅ ያበደ አለ? ሁሉም በእኔ ቁጥጥር ስር ነው። ያለኔ ፍቃድ ማንም ትርጉ ብሎ ሊያናግር የሚችል የለም ይላል ማለት ነው። ወከም ሚን መለኪን ፊ ሰማዋት፣ ለመሆኑ በሰባቱ ሰማያት ውስጥ ስንትና ስንት መላእክቶች ናቸው ያሉት ይላል። እንግዲህ ሰባቱ ሰማያቶች በአጠቃላይ የመላእክ ዓለም ናቸው። አንድ ሰው ወይም ጂን የለባቸውም ማለት ነው። ኗሪ ለስራ ጉዳይ ድንገት ደርሶ የሚመለስ ሊኖር ይችላል ማለት ነው። እና ሰማያት በሙሉ ዳር እስከ ዳር የታጨቁት የተሞሉት በመላእክት ኃይል ነው። መላእክቶች ደግሞ ሁላቸውም በደረጃ ቢበላለጡም ንጹሃን ናቸው። ላ ያዕሱነ አላህ ማ አመረሁም ወይፍዐሉነ ማ ዩእመሩን፣ አላህ ያዘዛቸውን ብቻ የሚሰሩ ለሱ ታማኝ አገልጋይ ናቸው፣ ቅዱሳን ናቸው ሁሉም። እነዛ ሁሉ መላእክቶች እንግዲህ ስፍር ቁጥር የሌላቸው ሰማያትን የሞሉ መላእክቶች ላ ቱግኒ ሸፋአቱሁም ሸይአ፣ ለማንም ወንጀለኛ ሽምግልና እናድርግ ቢለው ቢሞክሩ ሽምግልናቸው ሊያገለግል አይችልም። ኢላ ሚን ባዕድ አን የእዘነ አላህ ሊመን የሻኡ ወየርዳ፣ አላህ Subhanahu Wa Ta'ala ለፈቀደውና ለመረጠው ሰው ተፈቀደና ተጋበዘ በኋላ እንጂ ይልሃል ማለት ነው። እንግዲህ እናንተ ምድር አካባቢ እንደናንተው ጥፋተኞችና ወንጀለኞች የሆኑትን አለቃ መልምላችሁ እነገሌ ይረዱናል ይገላግሉናል የሚለውን ተውትና ምንም ሸክ የሌለባቸው ንጹሃንና ፍጹም ቅዱሳን የሆኑትን መላእክቶች እንኳ በሰባቱ ሰማይ ያሉት መላእክቶች አንዱም መላእክት ያለኔ ፍቃድ ትርጉ ብሎ ማንንም ሊያስምርና ሊሸመግል አይችልም ይላል።
ሱብሃንአላህ። አንተ በየጓዳ ጎድጓዳው በየጎጆ በየእንትኑ የወደቀውን ድሪቶ የሚጎትተውን ወልይ ነው እያልክ ትሰግዳለህ። ይሄ ለራሱ አታላይ ነው። ለራሱ የፈጠረውን ጌታ የማያቅ ነው። በወንጀል የተዘፈቀ ነው። እሱን የሚያስምረው ቢያገኝ ያስፈልገው ነበረ። እሱ እንደገና አንተን ላታልልህ ዱዓ አረግልሃለሁ እባርክሃለሁ እንዳድርግልኝ ሲልህ የሱ ሰለባ መሆኑን ተውና እስቲ በሰባት ሰማይ ሙሉ ያሉት ሌት ተቀን ሰለቸን ደከመን ሳይሉ እድሜ ልካቸውን አደግድገው ጌታቸውን የሚገዙና የሚታዘዙ የሆኑት መላእክቶች እነሱ እንኳን እኔ ሳልፈቅድና ሳልወድ ማንንም ሰው ማረው ብለው ሊጠይቁ አይችሉም ይላል። ሩአሳችሁ ሳይቀሩ እነ ጅብሪል እነ ሚካኤል ሳይቀሩ ማን ነው ያበዳለ ያለኔ ፍቃድ እገሌን ሸምግል እገሌን ማረው ብሎ የሚጠይቀኝ ይላል ማለት ነው። እንኳን እናንተ በዚህ በምድር አካባቢ የተጨማለቁት የወንጀል ሰለባ የሆኑት ይቅሩና በሰባቱ ሰማይ የተሞሉ ቅዱሳንና ንጹሃን መላእክቶች እንኳን እኔ ካልፈቀድኩና ካልጋበዝኳቸው በስተቀር ለፈለኩት ሰው እነሱ የመረጡትንና የራሳቸው ደንበኛ ወዳጅ የሚሉትን አምጥተው ሊሸማግሉ አይችሉም። ይህ አይበቃችሁም ይላል አላህ Subhanahu Wa Ta'ala። እና ወከም ሚን መለኪን ፊ ሰማዋት ወልአርድ ላ ቱግኒ ሸፋአቱሁም ሸይአ፣ በሰማያት ውስጥ ያሉ መላእክቶች በሙሉ የተሰባስበውም ሆነ በተናጠል አንድን ወንጀለኛ እናስምራለን ቢሉ ያ ሙከራቸው ሊሰምርላቸው አይችልም። ኢላ ሚን ባዕዲ አን የእዘነ አላህ ቢሸፋዓ፣ አላህ ፈቃዱ ሆኖ ለገሌ እገሌ ጠይቅለት ብሎ ታላዘዘና ታልፈቀደ በስተቀር እኔ ትልቅ ነኝ ብሎ በገዛ ስሜቱ ተነስቶ ሊጠይቅ የሚችል የለም ይላል። ሊመን የሻ ሚነል መሽፉዒን፣ እና እሱን ሸምጋውን ራሱ የሽምግልና መብት ሰጥቻለሁኝ። እንደገና ደግሞ የሚሸመገልለትን የአገልግሎት ተጠቃሚ የሆነውንም ግለሰብ እገሌን ጠይቅለት ብዬ ታልጋበዝኩ በስተቀር በተጨባጭ ማንም ሰው እኔን ሊጠይቅና ሊያሸማግል የሚችል የለም ይላል። ስለዚህ እንግዲህ ሸፋ የሚባለው ነገር ሶስት ሹሩጦችን ማሟላት አለበት ማለት ነው። አንደኛ ሻፊዕ ማለት ማን ነው? የአላህ ሙቀረብ ባለሟል የሆነ ፍጡር ማለት ነው። መላእክት ሊሆን ይችላል፣ ነብይ ሊሆን ይችላል፣ ሸሂድ ሊሆን ይችላል፣ ዓሊም ሊሆን ይችላል፣ ሷሊህ ሊሆን ይችላል ማለት ነው። ሁለተኛ መሽፉዕ በመሰረቱ ሙእሚን መሆን አለበት። ሸፋ የሚደረግለት አገልግሎት የሚሰጠው ሰውዬ በመሰረቱ ሙእሚን መሆን አለበት። ካፊር ሆኖ ሙሽሪክ ሆኖ ሸፋ ያድነኛል ካለ ከንቱ ነው። ምክንያቱም ለነሱ አላህ ውሳኔውን አሳልፏልና ማለት ነው። መጀመሪያ አንተ ቢያንስ ሙእሚን መሆን አለብህ። ሙእሚን ሆነ የተወሰነ ዋጅባትህን ትወጣለህ፣ የተከለከሉትም ከባድ ከባድ ወንጀሎችን ትርቃለህ። አልፎ አልፎ ግን ደካማ ጎን አለብህ። በዚህ በደካማ ጎን ሚዛን ይጎልብህና ነገ ወደ ጀሃነም የሚያሰር ነገር ካጋጠመህ አላህ ፍቃዱ ከሆነ ሊምርህ ይችላል። መሰረት ላይ ኢማን አለህና ማለት ነው። ሲምርህ ከፈለገ እሱ በቀጥታ ይምርሃል፣ ምን ከሌላ ጋር አጨቃጨቀህ። ከፈለገ ደግሞ አንተ ደካማ ነህ፣ ደረጃ ያመጣኸው ነጥብ የሚያሳልፍ አይደለም፣ ግን ቢሆንም መሰረት አለህ፣ ለዛ ለጎደለብህ ማሟያ እገሌን ባለሟሌን ፈቅጄልሃለሁ ይላል ማለት ነው። እገሌን እንግዲህ ነብዩ ሊሆን ይችላል፣ መልአክ ሊሆን ይችላል። የፈለገውን ሰው አላህ የመረጠውን መጀመሪያ እሱ ነው የሚመርጠው፣ የሚመለምልልህ እሱ ነው። አንተ እግር እያሸ ወይም እንትን እያልክ ደንበኛ ያደረግከው ቡና ያጠጣኸው አይደለም ማለት ነው። አላህ ራሱ ነው የሚመድብልህ። ይሄን ማወቅ አለብን። አላህ ግን ማን እንደሚመድብልህ እናውቃለን። መጀመሪያ አላህ ተፈለገ እገሌ እንድማር እገሌ ሰጥቼዋለሁኝ ይላል። አላህ የአሃቡ የጧሊሃኩም ሊሷሊህኩም ነው የተባለው ማለት ነው። ጠማማውን ለደጉ አላህ ሲል ይምረዋል። ግን ያ ሙእሚን መሆና በመሰረቱ ተኢማን ውጭ ከሆነ መጀመሪያውንም የለብም ማለት ነው። ስለዚህ ያንን እንግዲህ አላህ የመደበው ሰው መጀመሪያ ሸፊዕ የሚሆነው ሰው ትልቅ የፈለገው ትልቅ ይሁን አላህ ፈቅጄልሃለሁ ካላለው ትርጉ ብሎ አይናገርም። እንደገና ደግሞ መብቱን ከሰጠውም በኋላ ኮታ መሰጠት አለበት። እገሌ ሸፋ አለው በመሰረቱ ይሄን ያህል ሰው ይማርለታል ተብሎ ይነገራል ማለት ነው። እነዛ ሰዎች ግን እሱ ነው የሚመለምላቸው። እዚህ ላይ ሌላ ስህተት አለ ማለት ነው። አንድ ሰው ያው ሰጥቻለሁ 10 ሰው ባንተ ስም እንዲማር ፈቅጄልሃለሁ ካለ አላህ አንተ ምረጥ ብትባል ማን ነው የምትመርጠው? የታወቀ ነው። የቤተሰብህን ከዛ አቅራቢያ ወዳጆችህን፣ ሙሪዶችህን፣ ረዳቶችህን ነው የምትመለምለው አይደለም እንዴ? አበደን ይሄን አይሰጥም።
እንግዳውሳ 10 ሰው ሰጥቻለሁ፣ 10 ሰው ማለት እነገሌ ናቸው። በሰንጠረዥ ነው የሚሰጥህ። እገሌ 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 እነዚህ መጠየቅ ትችላለህ። አለቀ። በአጋጣሚ አንተ የምትፈልጋቸው ሰው አላህ ፍቃዱ ከሆነ ይገኛሉ እዛ ውስጥ ማለት ነው። አባትህ እናትህ ገብቶ ሊሆን ይችላል። ወንድም ሚስትህ ልትገኝ ትችላለች ፍቃዱ ከሆነ። አለበለዛ ማንም ቤተሰብህ ሳይኖር 10 ሰው ባዕድ ሰው ሊሰጥህ ይችላል ማለት ነው። እሺ እነዚህን ከሆነ አልፈልግም ብለህ ልታኮርፍ ነው። የሰፈርህ ሰው ቀርቶ ሌላ ሰፈር ሊሆን ይችላል። የሀገርህ ሰው ቀርቶ ሌላ ዜጋ ሊሆን ይችላል። ምናልባትም ተሌላ ኡመት ሊሰጥህ ይችላል። ምን አገባህ አንተ? አንተ እሺ ምንድነው ጥቅምህ? 10 ሰዎች ወይ 8 ሰዎች በአንተ ስም መማራቸው እገሌ ጎበዝ ነው ተራሱ አልፎ በሱ ስም ይሄን ያልተማረለት መባል ብቻ ነው ያንተ ጥቅም ማለት ነው። ይሄን እንድታገኝ ነው የሚፈልገው። አለበለዛማ በምርጫ ከሆነ አሁንም አንተ አርሎ ነው የምትሰራው ማለት ነው። የሚገባቸው ሌሎች እያሉ ያንተን ቤተሰቦች ሰባስበህ ዘወር በሉ ልትል ነው ሌሎችን ማለት ነው። ስለዚህ መጀመሪያ ኮታው የሚሰጠው በሱ ነው። ስም ዝርዝር ይሰጥሃል። ተዛ በዛ መሰረት ነው ስራህን የምትሰራው እንጂ አንተ አምሊል ኢንሳኒ ማተመና አንተ እንደተመኘው ከሆነ ቤተሰብህን፣ ሙሪድህን፣ ዘመድህን ነው የምሰበስበው። ያም ደግሞ መሽፉዑም እንደተመኘው ከሆነ እሱ የፈለገውን እገሌ ሼኽ እገሌ ነው እገሌ ነው አለቃዬ ብሎ እሱ ጋር ሊሄዶ ሊቆም ነው አይደለም። ሁለታችሁም አያገባችሁም። ሸምጋውም ተሸምጋውንም እኔ ነው የምመለምላቸው። በዛ መልክ ነው ሸፋ የሚካሄደው ይላል አላህ Subhanahu Wa Ta'ala። ስለዚህ መን ዘለዚ የሽፈዑ ዐንደሁ ኢላ ቢኢዝኒሂ ይላል። ያለ አላህ ፍቃድ ማንም ሊሸመግል ሊሸማገል አይችልም ይላል ማለት ነው። ወላ የሽፈዑነ ኢላ ሊመን ኢርተዳ አላህ ለመረጠውና ለወደደው ካልሆነ በስተቀር ማንም ባለሟል አላህ ወዳጅ የተባለ ትርው ብሎ ለማንም መጠየቅ አይችልም። ስለዚህ አላህ ከፈቀደ ብቻ ነው የሚሆነው ማለት ነው። እንግዲህ በዚህ መልክ ማን እንደሚፈቀድለት ምን ያህል እንደሚፈቀድለት እሱ ራሱ መመሪያውን ሲሰጠው ያን የተሰጠውን ስልጣን መጠቀም ይችላል። ከዛ ውጭ ግን አንድ ሰው ተነስቶ እኔ ያለኋችሁ እኔ አድናችኋለሁኝ የኔን አድራ የረገጠ መውሊድን የተሳተፈ ቢያንስ እንኳን አመዱን የረገጠ ሁሉ ጀሃነም አይነካውም የሚሉት ቁጭ ኪስ አውላቂዎች ናቸው። በምንም አይነት እንዲህ አይነት ነገር የለም በኢስላም ማለት ነው። እነዚህ ራሳቸው ይሄን በማለታቸው ብቻ ለጀሃነም ሊጋለጡ ይችላሉ። ለምን ፈላ የእመኑ መክረላህ ኢላ القوم الخاسرون ማን ደራው እሱ ለራሱ ምን ዋስትና አለው? አላህ እኔን ወዳጁ ነኝ ምንም አያረገኝም፣ እንደውም በእኔ ስም ብዙ ገሌ ገሌ ይማራል ብሎ መግለጫ የሚሰጥ ከዚህ የበለጠ ሙጅሪም አለ? አላህ ራሱ ፈላ የእመኑ መክረላህ ኢላ القوم الخاسرون እያለ ነው። ማንም ሙእሚን የሆነ ሰው መተማመን አይችልም። በይነ الخوف والرجاء እና ወየድዑነና ረገበን ወረሃበን ወካኑ ለና ኻሽዒን እና ቅጣታችንን እየፈሩ ጸጋችንን እየናፈቁ ነው የኔ ወዳጆች የሚጸልዩት ነው እንጂ እኔ ምን አለብኝ የሚል ሰው ሙጅሪም ነው ለራሱ። ምን አለብኝ ካለም ተይ በላይ ምን ሊያረግ ነው? ምን ዋስትና ሰጠው? የአላህ ረሱሎች እኔ ምን አለብኝ ብለው አያውቁም። ስዲቆች እኔ ምን አለብን ብለው አያውቁም ማለት ነው። እና ዑመር ኢብኑ አልኸጣብ እና አቡበክር ስዲቅ አንተ በጉን ሲያዩት እንደዚህ ጮማ የለበሰውን በግ አንተ በግ አንተን ባደረግኝ ይሉ ነበር። ሱብሃንአላህ እንዴት እንዲህ ትላለህ ሲሏቸው እንዴ እሱ ምን አለበት አሁን እንደዚህ ደልቧል ተቀልቧል፣ ዒድ ሲደርስ ይታረድና አንድ 10 ደቂቃ ተቀልቅሎ ይበላል። ከዛ በኋላ ወደ ቆሻሻ ይወድቃል። አረፈ፣ ተገላገለ። የውመል ቂያማ ጀሃነም የለበት ምን የለበት እሱም ባረገኝ የሚሉ ስዲቆቹ ናቸው። በረሱል አንደበት ጀነት የተበሰሩት ሰዎች እንደዚህ የሚሉት ማለት ነው። እኛ ግን ምን አለብን እንላለን። እንደገና የደሃ ልጅ እዚህ የሌለውን ድሪቶውን እየገፈፍን የሌለችውን ቆሎውን እየቀማን እየበላን አንተ አይዞ እኔ የውመል ቂያማን ያለሁህ እያልን የኢብሊስ ስራ ነው የሚሰራ ያለው ማለት ነው። ስለዚህ እንዲህ አይነቶቹ በምንም አይነት ቦታ የላቸውም እያለ ነው አላህ Subhanahu Wa Ta'ala። ታጥበን መሄድ አለብን። ስለዚህ በተውሂድ ቀልድ የለምና በቀጥታ አላህ Subhanahu Wa Ta'ala ወቀድ ጃአሁም ሁዳ እያለ ነው። መመሪያ ከኔ መጥቶላችሁ የኔም መመሪያ ትታችሁ በሰይጣናት ማታለልና ማወናበጃ ገደል አትግቡ እያለ ነው ማለት ነው። ኢላ ሊመን የሻኡ ወይርዳ አላህ Subhanahu Wa Ta'ala ለሻውና ለፈቀደው ለመረጠው ሰው ካልሆነ በስተቀር የፈለገው አንቱ የተባለ ታዋቂና ተደናቂ መልአክም ነብይም ቢሆን ያለኔ ፍቃድ ትርጉ ብሎ ማንንም ሊገላግልና ሊሸማግል አይችልም ይልሃል ማለት ነው። ቁርጥ ነገር ነው ይሄ። إن الذين لا يؤمنون بالآخرة እነዚያ በመጪው ዓለም በአግባቡ የማያምኑ ሰዎች ይላል። የውመል ቂያማ ሲመጣ በተውሂድ ላይ የመጣ ሰው ብቻ ነው የሚድነው፣ ከዛ ውጭ ያለ ቦታ የለውም እያለ ነው አላህ። በዛች በቁርጠኛዋና በመጨረሻዋ ቀን በአግባቡ የማያምኑ ሰዎች ለዩሰሙነ الملائكة የአላህን መላእክቶች ተስሚየተል ኡንሳ በንስት ስም ይጠራሉ ይላል። እንግዲህ አላህ Subhanahu Wa Ta'ala የመላእክቶች የአላህ ሴት ልጆች ናቸው በሚሉ ጊዜ ድርብርብ የሆነ ጥፋት ነው የፈጸሙት ማለት ነው። አንደኛ የመላእክቶችን ክብር ገፈዋል። መላእክቶችን ሴት ብለው ጠሯቸው ይላል፣ የአላህን ወዳጆች ባለሟሎች። ሁለተኛ ደግሞ የአላህ ልጅ አደረጓቸው። አላህ ማንም አይወልድም አይወለድም የተባለውን ህግ ጥሰው ማለት ነው። እና እንደዚህ የሚያደርጉት ሰዎች የአላህን መልአኮች እንደ ሴት አድርገው የሚሰይሙ አሉ። የአላህ መላእክቶች እንግዲህ ቅዱሳን ናቸው፣ ሴት ናቸው፣ ወንድ ናቸው ብሎ አልነገረንም እሱ። እነዚህ ግን ዝም ብለው ጋጠወጥ ተነስተው እነ ጅብሪል እኮ ሴቶች ናቸው፣ እነ ሚካኤል ሴቶች ናቸው፣ የአላህ ሴት ልጆች ናቸው ብለው ክብራቸውን ያጎድፋሉ። ከራሴ አልፈው እነሱንም ጭምር እያንቋሸሹ ነው ማለቱ ነው። ወማ ለሁም ቢሂ ሚን ዒልሚን የአላህ መልአኮች ሴት ይሁኑ ወንዶች ምንም መረጋገጫ መረጃ እውቀት የላቸውም ይላል። إن يتبعون إلا الظن በዛ አባባላቸው ግምትና መላምትን ምናልባት ታልሆነ በስተቀር ምንም የተረጋገጠ እውቀት የሌላቸው ሆኖ እያሉ እርግጠኛ ሆነው እንዳወቁ ሆነው የአላህን መልአኮች ሴቶች ናቸው ይላሉ ይላል። ወኢነ الظن ግምትና ጥርጣሬ ደግሞ لا يغني من الحق شيئا ተሐቅ ምንም የሚተካው ነገር የለም። ሁልጊዜ በመሰለኝና በግምት የሚሰሩና የሚነገሩ ነገሮች ሐቅ ሊሆኑ አይችሉም። ግምት ተግምት አያልፍም ማለት ነው። ሰዎች ግን አላህ ቁርጥ የሆነውን ግልጽ የሆነውን ነገር አረጋግጦ እየነገራቸው የተረጋገጠውን ነገር ትተው እንደገና ምናልባችና በደበሳ የመሰላቸውን ነገር እንደ ሐቅ አድርገው ሊተኩት ይሞክራሉ። እና ግምታዊ ነገር ሐቅ ሊተካ አይችልም ይላል ማለት ነው። فأعرض عمن تولى عن ذكرنا በዚህ መልክ እንግዲህ እውነቱን አፍረጥርጠህ ከነገርክና ካስተማርካቸው በኋላ የኛን ተግሳጥ የኛን ምክርና ማስጠንቀቂያ ቸል የሚለውን ልግመኛ ተወው፣ ዝም ብሎ ተይዞለታል ይላል። እንግዲህ አንተ ያለብህ መልእክተኛ እንደመሆንህ መልእክቱን መንገር ነው ያለብህ። ስለ ጣዖት ርኩሳን እርባና ቢስነት ተገለጥክላቸው በኋላ የአላህ ደግሞ ምንነትና ማንነትን ካሳወቅካቸው በኋላ ያላላህ ፍቃድ ማንም ሊገላግል ሊሸማግል እንደማይችል ከገለጥክላቸው በኋላ አሁን ይሄን ሁሉ ቁም ነገር የማይቀበሉ ልግመኞችና ሸረኞች ከሆኑ እነዛን ዝም በላቸው፣ ቀጠሯቸውን ይጠብቁ፣ እነሱ ጋር አትጨቃጨቅ። ተነገርከው በኋላ ውጤቱን ነገ ያገኘዋልና ዝም በላቸው ይላል ማለት ነው። እና አውቆ ጠፍና ልግመኛ የሆነን ሰው ዘላለም መጨቃጨቅ የለብህም ማለት ነው። መጀመሪያ አላወቀ ከሆነ እንዲያውቅ ታስረዳዋለህ ቁም ነገሩን። ተነገርከው በኋላ ግን ሁል ጊዜ ተዛው ባለበት ቀጥላለሁኝ ካለ እሱ ጋር ጊዜ ማባከን የለም፣ ትተው ዘወር በልተው ይላል ማለት ነው። አን ዚክሪና ማለት አን መውዒዞቲና ከኛ ተግሳጥና ምክር የሚሸሸውን ሰውዬ የሚያሸገሽገውን ልግመኛ ዝም በለው ፈርዶበታልና ይላል ማለት ነው። አም ለም ዩነበ ቢማ فأعرض عمن تولى عن ذكرنا ولم يريد إلا الحياة الدنيا ولم يريد إلا الحياة ትልቁ ችግር ይሄ ነው። ولم يريد إلا الحياة الدنيا። ሰዎች ብዙ ጊዜ አለማወቅ ብቻ አይደለም ችግራቸው፣ ራሳቸውን አለማቸነፍና ለጊዜያዊና ለግላዊ ጥቅም መስገብገብ ነው ጥፋት ውስጥ የሚጨምራቸው ማለት ነው። እና ጀህል ብቻ ቢሆን ነገር ችግሩ ያው ሰዎች በቀላሉ አዋቂን ጠይቀው መረዳት ይችሉ ነበር። ግን አውቆ ጠፍነት ነው የሚያጠፋቸው የሰው ልጆችን ማለት ነው። አውቆ ጠፍ የሚሆኑት ለምንድነው? ለጊዜያዊ ጥቅም ራሳቸውን አሳልፈው በመስጠት። ወለም يريد إلا الحياة الدنيا ቅርቢቱን ህይወት እንጂ ሌላ ነገር አይሻም። አብዛኛው ሰው የምታዩት በአለም ላይ ይሄ ነው። እና ለጊዜው ልብላ፣ ልጠጣ፣ ልልበስ፣ ላጊጥ፣ ስልጣን ላግኝ፣ የበላይ ልሁን፣ ይህችን ብቻ ነው ሁሉ አላማ አድርጎ የሚይዘው ማለት ነው። የዛ አይነት አላማ ያላቸው ሰዎች ደግሞ የፈለገውን ያህል ጆሮአቸውን ይዘው ቢጎትታቸው ሐቅ አይዋጥላቸውም። ምክንያቱም ወስነዋልና። ልክ እንደ ከብት አንድ ከብት አሁን እፊታቸው ለምለም ያለች ጨሌ ካዩ ወደዛ እንዳይሄዱ ብደበድባቸው አይናቸውን ጨፍነው ነው እንደ እየደበደብካቸው እዛች ደው ለመመንተፍ የሚገሰግሱት ማለት ነው። እና የአህለል ባጢልም እንደዛው ነው። እሱ የሚፈልገው መብላት፣ መጠጣት፣ መደሰት ነው። ነገ ቂያማ ቀን የሚባለው ነገር ለሱ ጉዳዩ አይደለም ማለት ነው። ልብላና የፈለገው ይሁን ነው የሚለው። እና ቅርቢቱን ህይወት እንጂ ሌላ የማይፈልጉ ልግመኞችና ስግብግቦች ራስ ወዳዶች አሉ። እነዚህ አይነት ሰዎች ጋራ በየጊዜው አተካራ መፍጠርና መተናነቅ የለብህም። ንገራቸው፣ ባለማወቅ ከሆነ የተሳሳቱት እንዲያውቁ አድርጋቸው። ታወቁ በኋላ ግን የፈለገ ይሁን እኔ ለጊዜው ብቻ በልቼ ጠጥቼ ተደስቼ እንደሆንኩ ልሁን የሚል ከሆነ ይሄ ወስኗልና ቅርቢቷን ህይወት ብቻ አላማ አድርጎ ስለያዘ የዛ አይነቶች ሰዎች ጋራ ጊዜ ማባከን አያስፈልግም ይላል ማለት ነው። ذلك مبلغهم من العلم እነዚህ እርኩሳኖች የእውቀት ገደባቸው የዚህን ያህል ነው ይላል። እነዚህ እንግዲህ ሁልጊዜ ለጊዜያዊ ጥቅም ራሳቸውን የሸጡ የሆኑ ሰዎች የእውቀት መነሻና መድረሻቸው በዱንያ ዙሪያ ነው የሚያጠነጥነው። እንዴት ይበላል፣ እንዴት ገንዘብ ይገኛል፣ እንዴት ስልጣን ይያዛል፣ በዚህ ዙሪያ እንጂ ከዛ አልፈው ሰው ከሞተ በኋላ ምን ይሆናል፣ ነገ ምን ያጋጥመዋል ወደሚለው ኬላ ዝር አይሉም እነሱ ማለት ነው። ምክንያቱም ራሳቸውን በእንስሳው ዓለም ውስጥ አገድበዋል ማለት ነው። እንስሳ በህይወቱ እስካለ ድረስ ምንድነው የሚያስበው? መብላት፣ መጠጣት፣ መተኛት ብቻ ነው። ከነገ በኋላ ምን እንደሚሆን የሚያስበው ነገር የለም። እነሱም ከእንስሳው ዓለም አልፈው አንድ እርምጃም አልሄዱም ማለት ነው። መብላት፣ መጠጣት፣ መደሰት አለብኝ፣ ይሄ ነው የእውቀታቸው መድረሻ። ፈለገውን ያህል ይማራል፣ ይወጣል፣ ይወርዳል፣ ይመራመራል። ዙሮ ዙሮ ምንድነው? ዱንያ ለማካበት ነው፣ ገንዘብ ለመሰብሰብ ነው። ከዛ ገንዘቡ ተሰብስቦ በኋላ ምን ይሆናል የሚለው እሱ ዘንዳ ጥያቄው አይነሳም ማለት ነው። ذلك مبلغهم من العلم እና ከእውቀት የመጨረሻ ጣራቸው ይሄ ነው። ካወኩኝ፣ ከበላሁኝ፣ ከጠጣሁኝ ከዚህ በላይ ምንም የሚያስፈልግም የለ ብለው ይጨርሳሉ ማለት ነው። ذلك مبلغهم من العلم እና ተውቀት የመጨረሻ ጣራቸው ይሄ ነው። በዱንያ ዙሪያ ብቻ ነው እንጂ ከሞቱ በኋላ ምን እንደሚያጋጥማቸውና እንደሚጠብቃቸው የሚያውቁት ነገር የለም ይላል ማለት ነው። والله أعلم بمن ضل عن سبيله إن ربك هو أعلم بمن ضل عن سبيله ያንተ ጌታ ደግሞ ከመንገዱ ያገለለና ያጋደለውን ጠንቅቆ ያውቃል። ማን እንደተሳሳተ ማን በትክክለኛው መስመር እንዳለ እኔ ነኝ የማቀው ይላል ማለት ነው። ወሆ አዕለሙ ቢመን ኢህተዳ እንደገና ቀናውንና ትክክለኛውን መዳኛ መስመር የተከተለው ማን እንደሆነ አውቃለሁኝና በዚህ መልክ ለሁላችሁም የሚበጃችሁን ማቅና መመርጥላችሁ እኔ ነኝ። እናንተ ግን በግምትና በመሰለኝ የምትሄዱት ነገር ለጥፋት ነው የሚዳርጋችሁ ሲል ያስጠነቅቃል ማለት ነው። ወሊላሂ ማ ፊ ሰማዋት ወማ እና እንግዲህ አላህ Subhanahu Wa Ta'ala በአጠቃላይ በእነዚህ አያቶች ሰዎች በተለያየ መልኩ በራሳቸውም ሆነ በቀደምት አባቶቻቸው የተፈጸሙና የተቀረቡን ነገሮች እንዴት እንደተወናበዱና ለጥፋት እንደተዳረጉ እየገለጠ ከይልቁንስ እኔ ያልኳችሁ ይሻላችኋል እና ትክክለኛውንም ስተተኛውንም መንገድ ማቀው እኔ ነኝና እኔ የላኩላችሁን ነብይ ተከትላችሁ በተውሂድ ጎዳና መምጣት አለባችሁ እያለ ነው። አላህ Subhanahu Wa Ta'ala ጥሪውን ተቀብለን ወደ ትክክለኛው አቅጣጫ እንድንመጣ አድርገን እያል እዚህ ላይ ይቋጫል።